በ color ባዘዙኝ መልክ አሰርቼላችኋለሁ። እንደምታዩት ይሄ ባለ አራት አልጋ አለው በነገራችን።
ትዕዛዝ እኔ ያሰራሁት እቃ ለምለም የተንቢ ቦታው ድረስ በመሄድ ልክ እሷ እንዳሰራች፣ የእሷ ትዕዛዝ እንደሆነ፣ እሷ የምታደርሰው እቃ እንደሆነ ቪዲዮ ቀርጻ ለቃላችሁ ነበረ።
ሰው ደሃ ሲሆን ደሃ እንጂ መጫወቻ አይደለም። እንግዲህ ዛሬ ስለ እመቤት ነው እንግዲህ ይዤላችሁ የመጣሁት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማል? ውድና የተከበራችሁ የተወደዳችሁ የጀሊሶ ጅማ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ዓለም ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘ እኔ በጣም ደህና ነኝ። ዛሬ የሚገርም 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 ማይክሮፎን ይዤላችሁ መጥቻለሁ። ማይክሮፎኑ እንግዲህ የሚገርም ቁልፍ አለው። የሚገርም ቁልፍ አለው፣ ይቆልፋል። ማይክሮፎኑ እንደምታዩት ነው። ማለት ሁለት ሰዎች ለምን እየተጋጩ እንደሆነ ግራ እየገባኝ ነው። ይሄ ቻርጀር ነው። ማይክሮፎን ስላችሁ ግራ እንዳትጋቡ፣ ቻርጀር ነው። ይሄ ቻርጀር በሁለቱም መንገድ መስራት አለበት፣ ስልክ ለመሙላት ማለት ነው። ይሄኛው ከተሰበረ መብራት ላይ ብትሰኩት አይሰራም። የዛሬ ነገር ግን ምን እንደሆነብኝ ታውቃላችሁ? ሁለቱም የሚያሳዩኝ ልክ እንደዚህ ቻርጀር አንድ አይነት ስራ አንድ ቦታ ነው እያሳዩኝ ያሉት። ማን ቀደመ ማን ከኋላ ሄደ የምለውን ግን ማጣራት አልቻልኩም። ይህንን ለማጣራት አብረን የምናጣራ ይሆናል። እስካሁን እስከ መጨረሻ አብራችሁን ትቆያላችሁ። ለፍርዱ ግን በመጨረሻ ላይ comment አስቀምጣላችሁ። በማስቀጠል ወንድማችን አብርሽ ላይ ዛቻ ምንድን ነው? ምን አጠፋ? እሱ የሰራው የተናገረው በእመቤት ዙሪያ ነው፣ እመቤት ላይ ነው። አጠፍታ ነበር። በጥፋቷ ላይ ደግሞ ሁላችንም አወርተናል። አዎ በትክክል አጠፍታለች፣ ሰውየውን አስደንግጠዋለች። ነገር ግን ለሰውየው መልካም ነገር አስባለት ነበረ። አንዳንድ ጊዜ መልካም ነገር እንሰራለን ብለን ጥፋት ሆኖ የሚገኝበት አጋጣሚ አለ። አይካድም፣ ሀቅ ነው። ለሰውየው አስባ አድርጋ ነበር። ለእኛ ግን እሷ እንዳሰበች ሆኖ አልቀረበልንም። ስለዚህ ተናድንበታል ሁላችንም። እሱንም የምናይ ይሆናል። እስከ መጨረሻ አብራችሁን ቆዩ።
ይህ የምታዩት ደግሞ ለመስጊድ ቁርአን መደርደሪያ እንዲሁም ደግሞ ሳሎን ቤት ላይ መጽሐፍና ደብተር የተለያዩ ነገሮች መደርደሪያ።
እንግዲህ መጀመሪያ የምንጀምረው ከለምለም የተንቢ ይሆናል፣ ጉዳዩን ለማጣራት ማለት ነው። አሁን የምታሳየን በጣም ደስ የሚል ነገር ነውና የመስጊድ ምናምን ስሙን ደግሞ ማወቅ ፈልጋለሁ። አጋጣሚ ከጠለበንም ስሙ ምን ይባላል? ምንድን ነው የሚባለው? ስሙ ምን እንበለው?
መደርደሪያ በሉት፣ በቃ መደርደሪያ ነው።
ለሙዬ መደርደሪያ ብለነዋል። በጣም አሪፍ ነው መደርደሪያው። የቁርአንን መደርደሪያም የመጽሔት መደርደሪያም ብለን እንውሰደው። መቼም የጫማ እንለውም፣ የጫማ ብለሽዋል፣ ግን የጫማ እንለውም። ሰው እንደዚያ ሰርቶ ጫማ መቼም አይደረድርበትም፣ በተለይ በእኛ ሀገር ማለት ነው። ደስ ይላል። እና ይህን የተሰራው ለማን ነው? ለአንቺ ለቤትሽ ነው ወይስ ለሰው ነው ወይስ የምላክ ነው? ወዴት የምላክ ነው? እስኪ ወዴት እንደምላክም ትንሽ ለመስረጃ እንዲሆነን ትንሽ አብራሪልንና ከፋሲካ ጋር ያላችሁ ችግር ወይ ደግሞ ግጭታችሁ ምንድን ነው? በዛው አይተን እናስታርቃችኋለን።
ይሄ ወደ እነ ሞሆር የሚባል ሀገር ለመስጊድ ቁርአን መደርደሪያ የተሰራ ነው። ቁርአን የመያዝ አቅም አለው እና ክፍተትም አለው።
እንግዲህ ለምለማችን በጣም ከልብ እናመሰግናለን። ወደ እንሞር እንደሚሄድ አስረግጠሽ ነግረሽናል። ፋሲካ ደግሞ ምን ትላለች? እሷስ የምትልከው የት ነበር? ወዴት ነው የምትልከው የምለውን አይተን እንመለሳለን።
እኔ ያሰራሁት እቃ ለምለም የተንቢ ቦታው ድረስ በመሄድ ልክ እሷ እንዳሰራች፣ የእሷ ትዕዛዝ እንደሆነ፣ እሷ የምታደርሰው እቃ እንደሆነ ቪዲዮ ቀርጻ ለቃላችሁ ነበረ። ሰርቃኝ ቪዲዮዬን እንደዚህ ጭናብኛለች። ርዝቅሽን አላህ ይክፈትልሽ። በእኔ በምላስሽ ቅቤ ስለሚቆላ።
እንግዲህ እሷ ወዴት እንደምትጭን ጠይቃት ወደ እነሞር ነው ለመጫን ዝግጅት ያደረገችው። Okay፣ አንቺስ እንዴት ነበር እቃውን ያስወጣሽው? ለምን ነበር ወደዚህ ያስወጣሽው? ፎቶ እንድታነሳ አንቺ አስበሽ ተነጋገረሽ እና አሰርተሽ ከሆነ፣ ሁሉም ዲዛይን አንቺ ከሆነ እንዴት ነው? ለምን አስወጣሽ? ውጭ ለመጫን ነው ወይስ ለምን ነበር? ይህንን ብቻ እስኪ ግልጽ አድርግልኝና ቤተሰቦችን ግልጽ እንዲሆንላቸው። ቢበዛ ቢበዛ ግን እኔ የምላችሁ ታርቃችሁ በደንብ እንድትሰሩ ነው የሚፈልገው እና ታርቃችሁ ጥሩ ነገር ላይ እየተበረታታችሁ እንድትሰሩ ነው የሚፈልገው እና የስላስወጣሹ ምክንያት ንገሪኝ።
ዛሬ ወደ ልጭናቸው ትላንትና ማምሻ ነበረ ያስወጣሁት ከመጋዘን ማለት ነው። እኔ ቀርጬ እንደሄድኩኝ ማንም መንገደኛ እኮ ፎቶ ያነሳል፣ ቪዲዮ እኮ ይቀርጻል። ማንም መንገደኛ።
አው በትክክል ብለሻል። ማንም መንገደኛ ቪዲዮ ይቀርጻል፣ ፎቶ ያነሳል፣ እንደፈለገ ያደርጋል። እሷ ቻናሏ ላይ መልቀቋ ነው ያናደደሽ ወይስ ምንድን ነው? ታረቁ እንጂ እናንተ፣ ይደብራል። እንደዚህ ነገር ያስጠላል። የምር ነው የምላችሁ። እና እኔ የመሰለኝ ይሄ ነው፣ እንድትታረቁ ነው የምፈልገው። አብራችሁ እንድትሰሩ ነው የምፈልገው። አብራችሁ በልታችሁ ጠጥታችሁ ስትወራረዱ አያምርባቸውም። እና እስኪ አሁን ቀጥታ ወደ አብርሽ እንሂድና ምን እላለን ብሎን አይተን እንመለሳለን።
Comment ሽ ላይ ገብተሽ ማንበብ ትችያለሽ። እኔም community ላይ መጣበታለሁ በዚህ ጉዳይ ላይ ያልኩት ላይም comment ላይ ገብተሽ ማንበብ ትችያለሽ። ብዙዎች መናገር ይፈልጋሉ፣ ሚዲያ ላይ ሚዲያ ስለሌላቸው ነው እንጂ ያልተናደደበት በሱ እኔ እንጃ የሚናደድ ከሌለ ይገርመኛል። እኔ በዚህ
እውነት ብለሃል አብርሽ፣ እውነት ይሄ ቪዲዮ ሁሉም ሰው አናዶት ነበረ። እሷም አውቃ ነው ያጠፋችሁ ማለት ነው። በመጀመሪያ I respect you። በመቀጠል ደግሞ እዚች ጋር ቻናል የሚዘጋ ጉዳይ ምን አመጣ? ሰዎች የሚሰሩት መልካም ነገሮችን የምናስታውስ፣ አሁን በአረብ ሀገር ላይ የሚጎዱ እህቶችን ቀደም ብሎ ስለነሱ የሚጮህ አብርሽን ነው ያየሁት እኔ ማለት ነው። ሁሉ ጊዜ ሲከታተለው ቀደም ብሎ ካሉበት ጉድጓድ ከችግራቸው ቶሎ ፈጥኖ የሚደርስላቸው አብርሽ ነው። የሚጨፍሩትን ይዞ የሚመጣውን ብቻ ማየት ሳይሆን ቁም ነገር ያላቸው ነገሮችንም ይዞ የሚመጣውን ማየት አለብን ማለት ነው። እኛ ችግራችን የሰዎች መጥፎ መጥፎ ቦታቸውን ብቻ ስለምንፈልግ ነው እንጂ አብርሽ ማለት በጣም ጎበዝ እና ጀግና ልጅ ነው። ምክንያቱም አረብ ሀገር የሚጎዱ ሴቶች ላይ፣ ወንዶች ላይ፣ እህቶቹ ላይ፣ በተለይ በተለይ በእህቶቹ ላይ በደንብ አድርጎ ነው የሚሰራው ማለት ነው። እና ለምትሰሩ እና ሁላችሁም አድናቂያችሁ ነኝ እኔ። በተለይ አብርሽ ጥሩ ነገር ላይ አይሳተፍም፣ በቃ ለው ምናምን አስጠላኛል ብለሽ ስለተናገርሽው ለማለት ፈልጌ ነው። እንደዛ መሆን የለበትም። ሁላችሁም በጥሩ ነገር ላይ እየሰራችሁ፣ መልካም ነገር ላይ እየሰራችሁ ብትሄዱ ደስ ይላል። ለእመቤት ደግሞ ነገራት። የነገራት ደግሞ ትክክል የሆነ ነገር ነው ነገራት። ቪዲዮ በጣም የሚያስጠላ ነበረ፣ በጣም የሚያናድድም ነበረ፣ ስሜትን የሚነካ ነገር ነበረ። እሷም አውቃ አጥፍታለች። ጎበዝ በመሆኗ አስታውሳ ህዝቡም ስጮህባት ሰምታለች ማለት ነው። ምክንያቱም ከህዝብ ውጭ የሚሆን ነገር የለምና። ይህን ይመስላል። ውድና የተከበራችሁ ቤተሰቦቼ፣ ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁኝ። ዛሬ